ተመልሰናል። ዝማሬ መላእክት ያሰማልን። እንግዲህ ሳራ፣ የመጀመሪያ ፕሮግራማችን ምን አዲስ ነው። ምን አዲስ በሳምንት ውስጥ የተከሰቱ ፕሮግራሞችን የምንቃኝበት ፕሮግራም ነው ማለት ነው። እስቲ ወደ አንቺ ልምጣ። በመጀመሪያ በዚህ ሳምንት የተከሰቱ አበይት ጉዳዮች ውስጥ እስቲ አንዱን ጥቀሽልኝ።
እንግዲህ የመጀመሪያው ደስ የሚል ዜና ነው። ዶክተር ብፁዕ አቡነ አረጋዊ እንግዲህ እንደሚታወቀው ከ2 ወር በፊት ለሕክምና ወደ ዱባይ አቡዳቢ ተጉዘው ነበር እና በዚህ 2 ወር ውስጥ እንግዲህ ስለሳቸው ምንም አይነት ዜና አልሰማንም ነበር እና ብዙዎቹ እየጠየቁ ነበር። እንግዲህ ብፁዕ አባታችን ተሽሏቸው በጥሩ ጤንነት ላይ ይገኛሉ። እንደውም አቡዳቢ ደብረ ሰላም መድኃኔዓለም ቤተክርስቲያንንም አገግመው ተነስተው ጎብኝተዋል ማለት ነው። እንግዲህ ብፁዕ አባታችን በቅርቡ ወደ ሀገራቸው ወደ ቅድስት ቤተክርስቲያን ይመለሳሉ ተብሎ ይጠበቃል። ይሄ በጣም ደስ የሚል ዜና ነው። በጣም ብዙ ሰው ሲጠብቀውም የነበረው፣ ብዙ ሰውንም ያስጨነቀ ጉዳይ ነበር እና ብፁዕ አባታችን እንግዲህ በመልካም ጤንነት ላይ ይገኛሉ።
በጣም ሰሞኑን ደግሞ በማህበራዊ ሚዲያ ላይ በጣም እየተዘዋወረ ያለ ምስሎች አሉ። እጅግ በጣም እውነት ለመናገር እኔም መጀመሪያ ሳያቸው ፎቶውን ሌላ አባት መስሎኝ ነበር እና በኋላ ላይ ነበር ያው ከጤና ጋር የተያዘ የታመሙትም በጣም ትልቅ በሽታ ስለነበረ በዛም ቅድስት ቤተክርስቲያን አዘጋጅታ ሲሄዱም በነገራችን ላይ ትንሽ የ technical ችግሮችም ነበሩ። አውሮፕላን የአምቡላንስ አውሮፕላን በማዘጋጀት ከዛ በኋላ ዛሬ ይሄዳሉ ተብሎ ከዛ ቀርተው ከሁለተኛ ቀን በኋላ ምናምን ሄዱትና አንዳንድ ሰዎች ወደ ሌላ ነገርም ሲወስዱት ነበር። እግዚአብሔር ይመስገን ግን ብፁዕ አባታችን ሄደው ሕክምናቸውን ተከታትለው በመልካም ጤንነት ላይ ተገኝተዋል ማለት ነው። ይሄ በጣም ትልቅ መረጃ ነው፣ ትልቅ ዜና ነው ለቅድስት ቤተክርስቲያናችን። ሌላው እንግዲህ ባለፈው ማክሰኞ ጾመ ሐዋርያት ከሰባቱ ከቤተክርስቲያን ከደነገገቻቸው ሰባት አጽዋማት መካከል ጾመ ሐዋርያት አንዱ ነው። ጾመ ሐዋርያት እንግዲህ ባለፈው ሐምሌ 5 ተፈቷል ማለት ነው። ከዛም ሐምሌ 5 እጅግ ሌላም ተደራቢ በዓላቶች ነበሩ። የአባታችን የአቡነ ገብረ መንፈስ ቅዱስ ዓመታዊ በዓል ነበር። እንዲሁም ደግሞ የጴጥሮስ ጳውሎስ ዓመታዊ በዓል ነበር። እነዚህ ታቦታት ባሉበት ቦታ ላይ በጣም በደማቅ ሁኔታ ተከብሯል ማለት ነው። እጅግ ደስ የሚያሰኝ ጊዜ ነበር። ይሄ ሳምንት በዓላት በስፋት የተከበሩበት ነበር። ሌላ አንቺ ጋር ምን አለ?
እዚህ ላይ ለመጨመር ያህል በፊት ላይ ጾመ ሐዋርያት ወይም በተለምዶ ሰኔ ጾም የሚባለው የካህናት ጾም ነው ተብሎ አብዛኛውን ሕዝበ ክርስቲያን አይጾምም ነበር። አሁን አሁን ግን በጣም መሻሻል ለውጥ እየመጣ ነው። ይሄ የካህናት ነው የሚባለው ነገር ቀርቶ አብዛኛው ክርስቲያን እየጾመ ነው። ይሄ በጣም ደስ የሚያሰኝ ነገር ነው። እንግዲህ ከዛው ሳንወጣ ሐምሌ 7 ደግሞ እንግዲህ የቅድስት ሥላሴ ዓመታዊ ክብረ በዓል በመላው ሀገሪቷ፣ እንደ ኢትዮጵያ በመላው ሀገሪቷ በጣም በድምቀት ተከብሯል ማለት ነው። በቅድስት ሥላሴ ካቴድራል ብፁዕ አባታችን ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን አባቶች በተገኙበት በጣም በድምቀት፣ ዝናቡ በጣም ከባድ ነበር፣ ወቅቱ በጣም ከባድ ነበር። ግን ምእመኑ ያ ሳይበግረው በጣም በድምቀት ተከብሮ ውሏል ማለት ነው፣ አልፏል። እንደዚሁ በሻሸመኔም በሐዋሳም አዲስ አበባ ውስጥ ራሱ በተለያዩ ደብራት በጣም በድምቀት ተከብሮ አልፏል።
በጣም እጅግ ደስ የሚያሰኝ ነበር። ሳምንቱ ሙሉ ትላልቅ በዓላቶች የተከበሩበት ነበር። ሌላው ከሰሞኑ የሰማነው በጣም እጅግ ደስ የሚያሰኝ መረጃ ነው። ምናልባት እውነት እንዲሆን የሁሉም ኃላፊነት አለበት። ይሄ ምንድን ነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ካሉ በዓላት እንዲሁም ካሉ ቅርሶች መካከል አብዛኞቹ በዩኔስኮ ላይ ተመዝግበዋል እና አሁንም ሌላ ተጨማሪ ለማስመዝገብ እየተሰራ ነው። ጣና ገዳማትን ለማስመዝገብ በጣም ትልቅ ስራዎች እየተሰሩ ነው። ይሄ በጣም እጅግ ደስ የሚያሰኝ ነው። እንደውም ቆይቷል ብዬ አስባለሁ። ጣና ገዳማት ምናልባት ሄደሽ፣ እኛ ብዙ ፕሮግራሞችን ሰርተናል እና ሄደሽ ከሆነ እጅግ በጣም ለአእምሮ የሚደንቁ የጥበብ ውጤቶች፣ በጣም ብዙ ቅርሶች ያሉበት ቦታ ነው። እነ ዳጋ እስጢፋኖስን ብናነሳ፣ እንጦንስ ኢየሱስን ብናነሳ፣ ናርጋ ስላሴን፣ ጣና ቂርቆስን፣ ክብራን ገብርኤልን፣ ኡራ ኪዳነ ምሕረትን፣ እነ ዘጌ ላይ ያሉትን እነ ቅዱስ ጊዮርጊስን፣ እነ ማርያምን ብናነሳ እጅግ በጣም የሚገራርሙ ከአእምሮ በላይ የሆኑ የጥበብ ውጤቶች አሉበት። ለምሳሌ ኡራ ኪዳነ ምሕረት ላይ ዓለም ይሄ የ 2D የ 3D concept ብሎ የሚያስቀምጣቸውን የስዕል አይነቶች ጥንት አባቶቻችን ግድግዳ ላይ ስለው ያለበት ቦታ ነው ያለውና እንደዚህ አይነት ምሳሌውን ያነሳውልሽ እንጂ እጅግ ብዙ ምናልባት ዴርቶጋዳ የሚለው መጽሐፍና ከዛ በኋላ ይስማዕከ የጻፋቸው መጽሐፍቶች ብዙ ነገሮችን እዛ ላይ ያሉ ነገሮችን ዳሷልና እዛ ላይ አሳይቷልና እኛም ፕሮግራም ሰርተናል። በተለይ ጣና ቂርቆስን ብንሄድ ከኦሪት ጀምሮ መስዋዕት ይደረግበት ከነበሩበት ቦታዎች ውስጥ አንዱ ነው። እነ ብርብር ማርያምን፣ እነ መርጦ ለማርያምን፣ ተድባበ ማርያምን ብናነሳ እነዚህ በኦሪት ጊዜ መስዋዕት ይደረግባቸው የነበሩ ቦታዎች ናቸው። ጣና ቂርቆስም ከዛ ውስጥ አንዱ ነው። እኛ እንደውም አንድ ሁለት ሶስት ፕሮግራሞች ሰርተናል። ከታቦተ ጽዮን ጋር በተያያዘ ታቦተ ጽዮን ቦታው ላይ አርፋለች። እመቤታችን ቅድስት ድንግል ማርያም በስደቷ ጊዜ ከልጇ ጋር ያረፈችበት የባረከችበት ቦታ ነው። የእግር ኮቴው የኢትዮጵያ ካርታ እዛ ድንጋይ ላይ ተቀርጾ ይገኛል ቦታው ላይ ማለት ነው። እና እጅግ ቦታው በጣም ደስ የሚያሰኝ ቦታ ናቸው። እንደ አጠቃላይ ይሄ መሰራቱ እንደ ሀገር በጣም ትልቅ ደስታ ነው። እንደ ቅድስት ቤተክርስቲያን ደግሞ እንደውም ይቀረናል ገና ሌሎችንም ማስመዝገብ ያለብን እጅግ ብዙ ቅርሶች አሉን ማለት ነው።
ይሄ በጣም ደስ የሚያሰኝ ዜና ነው። ይሄ የሁሉንም ድጋፍ ይፈልጋል፣ የሁላችንንም ድጋፍ ይሻልና ስለዚህ በጣም ደስ የሚያሰኝ መረጃ የተሰማበት ሳምንትም ነበር። ሰራ
ያው እንደ እግዚአብሔር ፈቃድ እንግዲህ በቅርቡ ደግሞ ተመዝግቧል ብለን የብስራት ዜና እንደምንናገር ተስፋ እናደርጋለን።
በጣም።